ልጄ ናፈቀኝ ተጀመረ። የዛሬ እንግዳችን መኪያ ትባላለች። ልጇ 9 ዓመት ሆኗታል። ላለፉት 7 ዓመታት በአካል አላየቻትም። ላለፉት 3 ዓመታት ደግሞ በቪዲዮ እንኳን የልጇን ፊት ማየት አልቻለችም። ገና በለጋነቷ በ15 ዓመት ስትሰደድ ሰርቼ የቤተሰቦቼን ሕይወት ቀይራለሁ የሚል ውጥን ይዛ ነበረ።
እዛ ጋር የቆመ ነው የመሰለኝ የኔ ህይወት።
ዛሬ ከ3 ዓመታት የአይን ረሃብ በኋላ መኪያ ሀያትን ስታያት ምን ይሰማት ይሆን? ገና በ6 ወሯ የተለየሻት ሀያት ዛሬ በጣም አድጋለች፣ ትልቅ ልጅ ሆናለች። ፕሮዲውሰራችን ምን ስታደርግ ማየት ትፈልጊያለሽ ብላ ስትጠይቅሽ ምን ነበር ፍላጎትሽ?
ቁርአን ስቀራ ማየት።
በጣም ጥሩ። ስለዚህ አንድ ቪዲዮ ጋብዝሻለሁ።
ባ ታ ሳ ጅም ሀ ህ ዳል ዛል ራ ዘይን ሲን ሽን ሷድ ዷድ ጧ ዟ አይን ገይን ፈ ቃፍ ካፍ ላም ሚም ኑን ዋው ሀ የ የ የ ማለፊያ።
الله أكبر الله أكبر الله أكبر.
አላህ ሆይ እናቴን በደህና አንጣልኝ። አድጌ ደግሞ ልጆችን ቁርአን እንዳስቀራ አድርገኝ። እናቴን ባለችበት ጠብቅልኝ። እናቴ መታ ትምህርት እንዲማር አድርገኝ። ቤተሰቦችን ጠብቅልኝ። እናቴ እወድሻለሁ ባለሽበት ቦታ።
መኪያ እንደዚህ እንድትሆኝ እኮ አይደለም፣ ደስ እንዲልሽ ነበረ ቪዲዮውን ያዘጋጀ ነው። አይዞሽ የኔ እናት። ለመጨረሻ ጊዜ ካየሻት ምን ያህል ጊዜ ሆነሽ?
6 ዓመት።
ቆይተሻል።
እዚህ እንዳለሁኝ ጓደኞችም ሲርቁኝ ሲከፋኝ ልክ እንደሚሰማ እንደ ጓደኞች ዝም ብዬ አወራለሁ ብቻዬን ማለት ነው። እቤት እናቴ ራሱ እሷ ታላስታቀፈችኝ መታቀፍ አልችልም፣ አልችልበትም። እንዲያታነሽ ብላ ትታይ ትሄዳለች። አነሳታለሁኝ፣ ታቅፍ ያወራታለሁ ምናምን። ጡት ታልጠባይ ደግሞ ምግብ አልበላም። ጡት ጠብታ የምትጠግብ አይመስለኝም። ትንሽ ጠብታ ተፋዎችው የሆነ ነገር ሆና መናገር ስለማይችል ነው ነበር የምለው። እንደዛ እያልኩኝ ብቻ ታልኩኝ ማለት ነው። ዱባይ ወጣሁኝ።
እሺ።
ዱባይ ደግሞ 10 ወር ብቻ ነው የሰራሁት። 10 ወር እዛ ቆየሁኝ፣ ተመልሼ መጣሁኝ። መስራት አልቻልኩም ነበር እዛ የተወሰነ እንደሰራሁ ታመምኩ ማለት ነው። በጣም ደም ይፈሰኝ ነበረ። ለ6 ወር ያለማቋረጥ ደም ፈሶኛል። 3 ወር ሲሆነ ምንም ምርጫ ስለሌለኝ ወደ ሀገር ገባሁኝ ማለት ነው። ከዛ በኋላ እንግዲህ ምንም ማድረግ አልችልም። ምክንያቱም መጀመሪያ ቤተሰቦቼ እኔን ነበር ያሳደጉት። አሁን ደግሞ ልጅ ሰጠኋቸው። ስለዚህ እንደ ህፃን ልጅ ሳይሆን እንደ ትልቅ ሰው ማሰብ እንዳለብኝ ገባኝ ማለት ነው። ይዘን የተወሰነ 4 ወር መሰለኝ ተቀምጬ እነሱ ጋር በባህር ተነስቼ ወደ ሳውዲ መጣሁ።
እሺ። በስመ አብ። በባህር መሰደድ ከባድ ነው አይደል?
በጣም ከባድ ነው፣ ከምንም በላይ። ያኔ ሰው ሲቀር ታያለህ፣ በመንገድ ሲሞቱ ታያለህ፣ ሲመቱ ታያለህ። ከሞትኩም ልሙት ከዲያንኩም ብለህ ነው በዛ ቦታ ላይ የምትሄደው። መንገድ ላይ ታመሜ ሐኪም ቤት ገብቼ ነበረ ስመጣ መንገድ መግባት ከተባለ ገባሁኝ ማለት ነው።
እሺ። ሳውዲ 6 ዓመት ቆየሽ ማለት ነው አሁን?
አዎ 6 ዓመት።
ልጅሽን መተሽ ማየት ያልቻልሽበት ምክንያት ምንድን ነው እስካሁን?
ልጄ ነፍስ ሳታውቅ ሰርቼ መቀየር አለብኝ። ካደገች በኋላ ልተዋት አልፈልግም። አሁን ተመልሼ ብመጣ እንዴት አድርጌ አኖራታለሁኝ? ሳጣት ትቻት ልሄድ ነው አይደል?
ልተዋት አልፈልግም ያልሽው ምን ማለት ነው?
እኔ ምንም ዋጋ አልከፈልኩላትም ለልጄ። ምክንያቱም አሁን መማሪያ ጊዜዋ ነበረ። ገንዘብ እንጂ የሰጠኋት ጊዜን አልሰጠኋትም።
ለእሷ የማስፈልጋት እኔ ነኝ። እኔ ደግሞ አብሬያ መሆን አልችልም። አብሬያት ተሆንኩ ደግሞ ትቸገርብኛለች ልጄ። ይዣት ከተማ ተቀምጬ እሷን ላስተምር ብል እንዴት አድርጌ? ስለዚህ ያለኝ አማራጭ ቤተሰብ ጋር አስቀምጬ እሷን እኔ እዚህ ሁኔ መስራት ነው።
ልጅሽ ለምንድን ነው እስካሁን ትምህርት ያልጀመረችው?
ቤተሰብ ያለው ገጠር ነው። እዛ አካባቢ ትምህርት ቤት የለም። ከተማ ለመቀመጥ ደግሞ ሰው ያስፈልጋል። ሰው የለኝም።
ታዲያ ምንድን ነው እቅድሽ? የወደፊት እቅድሽ?
አላህ ተፈቀደልኝ አገሬ መግባት ነው። እንዲያውም አገሬ እገባለሁ ብዬ ወጌሻ ሁሉ የተማርኩት አገር ለመግባት ነበረ።
Wow፣ ወጌሻ ተምረሻል አይደል? ኦንላይን?
በአራተኛ ዙር ተማሪ ነበርኩ።
እንኳን ደስ አለሽ። በእናትሽ በጣም ደስ ይላል።
አመሰግናለሁ።
ስለዚህ የሆነ መጨረሻ ማስቀመጥ ያስፈልጋል ብዬ አምናለሁ።
ስደት መጨረሻ የለውም። እኛ ታልታው ነው እንዲሁ ዝም ብለን ነገ በሚል ተስፋ እዚኸው ልጅነታችንን ወጣትነታችንን በስደት አባክነን በስተመጨረሻ ወይ ህመምተኛ ሆነን እኮ ነው የምንገባው። ከስንት አንድ ቢገኝ ነው ጤነኛ በስደት ላይ ኑሮ የሚገባ፣ ሁሉም ታሞ ነው የሚገባው።
እግዚአብሔር ይርዳሽና አገርሽ ላይ መተሽ ከልጅሽ ጋር ለመገናኘት ያብቃሽ። እዛ በመሆኔ አጥቻለሁ የምትይው ነገር ምንድን ነው?
ቤተሰቤን። ከገንዘብ ውጭ እዚህ ሀገር ምንም ነገር የለም። የኖርን ሳይሆን የሚኖሩትን እያኗኗርን ነው ያለነው። ስደት ላይ እንደዛ ነው።
መፍትሄው ምንድን ነው? መቼ ነው ትምህርት የምትጀምረው?
የአመቱ መጨረሻ ኢንሻአላህ እመጣለሁ። የጀመርኩትን ዩቲዩብ አጠናክሬ ሀገሬ ላይ ገብቼ እሰራለሁኝ ነው የምለው። አሁንም ማለት ነው።
እኔ አሁን ልጅሽን አይቻታለሁ። በጣም ደስ የሚል ሁኔታ ላይ ነው ያለችው። አንቺስ ልጅሽን ለማየት ጓጉተሻል?
ይሄ ያላጓጓ ምን ያጓጓል? በጣም እንጂ።
እንደዚህ በቪዲዮ ካየሻት ምን ያህል ቀን ሆነሽ?
3 ዓመት፣ የመጀመሪያው ጦርነት ሳይገባ በፊት።
በቪዲዮ ያየሻት?
አዎ።
ይገርማል። እንግዲህ ይሄ ፕሮግራም በትክክል ለአንቺ ነው ማለት ነው። ልጅሽ ናፍቃሻለች። አሁን በደንብ ጥርት ባለ ምስል ታያታለሽ። በቀጥታ ወደዛው እንሄዳለን። እስከዛው ግን ስለ ኢትዮ ቤስት አንድ ነገር ልንገራችሁ። እንደምታውቁት እንግዲህ ከኢትዮ ቤስት ጋር መስራት ከጀመርን ሰንበትበት ብለናል። እኔና ባለቤቴም ቤት ገዝተን የቤት ባለቤት ሆነናል። ሪል ስቴት ነው። አከፋፈሉ እንደምታውቁት በየጊዜው እየተከፈለ በሂደት የሚያልቅ ነው እና የዶላር ምንዛሪ ለውጥ ከመጣ በኋላ 41% ቅናሽ አድርጓል። አሁን ደግሞ ከ12 እስከ 15% እንዳከፋፈላችሁ እንነጋገርና ልዩ ቅናሽ አድርገን እናስተናግዳችኋለን ብሎ ከ30% ጀምሮ ቅድመ ክፍያ እስከ 100% ድረስ ለሚከፍሉ ሰዎች በ foreign currency በብር ሲከፍሉ ያለው terminology ይለያያልና ቅናሹን እየመጣችሁ ተጠቀሙበት ብሏል። በጣም በሚገርም ሁኔታ እንግዲህ ሰባተኛ floor ላይ ነው እኛ ያለነው። እኛ floor ላይ ከጎናችን በግራ በቀኝ ያሉትን ቤቶች በ0975 44 44 41 ወይም በ0975 44 44 42 ጥሪ አቅርበናል። ዛሬ ደውላችሁ ነገ ጎብኝታችሁ ከነገ ወዲያ ወስኑ። ከልብ እናመሰግናለን። እሺ፣ ከወሎ ዳውንት አካባቢ ህፃን ሀያት እንግዲህ አዲስ አበባ መጥታ ስቱዲዮአችን ተገኝታለች። ስለዚህ መኪያ ትንሽ ከልጅሽ ጋር ሰላም ተባባሉና ፍቅራችሁን ተገላለጹና እኔም ጥያቄ አለኝ ወደዛው ገባለሁ። ሰላም በያት።
ሀያቱ ሰላም አለይኩም።
አለይኩም ሰላም።
ፈራሽ እንዴ? እንዴት ነሽ?
ምንድን ነው የሚያስቅሽ? ምንድን ነው የሚያስቅሽ? ቀና በይ እስቲ ቆይ። እሺ፣ እኔና አንቺ እየተጨዋወትን እሷም እንግዲህ የካሜራ ድፍረት ሲመጣላት በደንብ ቀና ብላ ታናግርሻለች ብዬ አስባለሁ። ስለ እሷ ምን ያህል ታስቢያለሽ? ምን ያህል ትጨንቂያለሽ? ቀን በሀሳብሽ፣ ሌሊት በህልምሽ ምን ያህል በውስጥሽ እንዳለች እስኪ ንገሪያት።
ሁልጊዜ እሷን ነው የማስበው። በነገራችን ላይ ተኝቼ ሁሉ እሷን ሳላስብበት የቀረሁበት ቀን የለም። ሁልጊዜም ጥንካሬ ናት ልጄ። ሁልጊዜም እወድሻለሁ ከምንም በላይ። ጥርስሽን አይጢቱ እንዲያበላብሽ እያልኩሽ አይጢቱ በልታብሽ ነው እንጂ።
በቃ እናንተ አውሩ፣ እኔ ሄጃለሁ። እሺ።
ምንድን ነው እኔ መጠየቅ የምትፈልጊው ነገር አለ?
አምባርና ቀለበት ግዢልኝ።
እገዛልሻለሁ። አንቺን መጠየቅ እፈልጋለሁ።
ምንድን?
እናትሽ እንዲሆንኩኝ ማን የነገረሽ? መቼ ነው ያወቅሽው?
ሰነበትኩ።
ማን የነገረሽ?
እታቴ።
ወደፊት መምህር መሆን እፈልጋለሁ ብለሽኛል የዛ ጊዜ።
አዎ።
ለምንድን ነው መምህር መሆን የፈለግሽው?
ህፃናትን ለማስተማር።
ጎበዝ መምህር ትሆኛለሽ?
አዎ።
መጥቼ አስተምርሻለሁ። በደንብ አዳምጪኝ አሁን የምነግርሽን። ስታድጊ ምንም ቢቸግርሽ የሰው አደራ እንዳትበይ፣ ሰው ያዘዘሽን ነገር ስህተት እንዳትሰሪ፣ አንቺ ታላመንሽበት ትክክል የሆነውን ብቻ አላህ የሚወደውን ብቻ ነው ማድረግ። መንገድ ላይ ሰው ቸግሮት ታየሽ፣ በፍጹም እንዲያታልፊ። ያሽውን ነገር ለነገ ያስቀመጥሽውንም ቢሆን ስጫቸው፣ ለአንቺ ደግሞ አላህ ይሰጥሻል።
የተቸገረ ሰው አይቼ ለምንድን ነው ማለፍ የሌለብኝ?
የተቸገረ ሰው ትተሻቸው ታለፍሽ፣ እነዚያ ሰዎች ልባቸው ይሰበራል። ብትሰጠን ብለው ያዝኑብሻል። እነዚያ ሰዎች ደግሞ ልባቸው ሲያዝንብሽ አላህ ይቆጣብሻል። አላህ ማስቆጣት ትፈልጊያለሽ? ጎበዝ ነሽ። ስለዚህ የተቸገረ ሰው አይተሽ እንዲያታልፊ።
መካ እወድሻለሁ።
እኔም እወድሻለሁ።
ብራቮ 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 ብራቮ! ጎበዝ ልጅ። ባለሽበት ሆነሽ እግዚአብሔር ሀሳብሽን አሳክቶ የልብሽ ሰምሮ ወደ ሀገርሽ መጥተሽ ደግሞ ከመላ ቤተሰቦችና ከልጅሽ ጋር ጥሩ ህይወት ለመኖር ያብቃሽ።
ከ3 ዓመት በኋላ ነው ልጄን እንደዚህ ያየኋት። ረጅም እድሜ ይስጥልኝ።
አሜን። በቀጣይ ልጄ ናፈቀኝ ላይ ልጆቻችሁን የምትወዱትን ነገር ሲያደርጉ እንድናሳያችሁ በ9115 ደውላችሁ መመዝገብ አሊያም እዚህ ስር ባለው link መመዝገብ ትችላላችሁ። በቸር ያገናኘን። ዮ በርገርና ሬስቶራንት በአዳማ ሁለተኛ ቅርንጫፉን ከፍቷል። መብራት ኃይል ዳዳሞል ሁለተኛ ፎቅ ላይ እንገኛለን።